ዘመነ ላስታ በኢትዮጵያ ታሪክ ውስጥ ከሚታወስበት ነገር አንዱ የካህናት ነገስታት መኖር ነው። ከ11ዱ የላስታ ነገስታት አራቱ ማዕረገ ክህነት ያላቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስና ማዕረግ የተሰጣቸው ናቸው። እነዚህም ቅዱስ ይምርሃነ ክርስቶስ፣ ቅዱስ አርቤ፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ናቸው። ከታሪካቸውና ለትውልድ ሰርተው ካወረሱት ቅርሶቻቸው መረዳት እንደሚቻለው እነዚህ ነገስታት ጠንካራ መንፈሳዊ ሕይወት የነበራቸው፣ ብዙ ጊዜያቸውን ለመንፈሳዊ አገልግሎት ያውሉ የነበሩ፣ ከመንግስታቸው እኩሌታ ዘመን ያላነሰም አብያተ ክርስቲያናትን በመስራት ያሳለፉ፣ ለሕዝበ ክርስቲያኑም በመልካም የመንፈሳዊ ሕይወት ጉዟቸው አርአያና ምሳሌ የሆኑና የቤተ ክርስቲያንን ትምህርት በሚገባ የተማሩ፣ ጥልቀት ያለው ሃይማኖታዊ እውቀት የነበራቸው ናቸው። በእነዚህ ነገስታት ካህናት ዘመን በኢትዮጵያ ውስጥ መረጋጋት፣ ፍጹም ሰላምና የምጣኔ ሀብት እድገት መኖሩንም እንገነዘባለን። በዚህ ዘመን መንግስትና ቤተ ክርስቲያን ከመቼውም ጊዜ በላይ ተጣምረው ለመንፈሳዊ ልዕልናና ለሀገራዊ ብልጽግና ልዩ አስተዋጽኦ ነበራቸው። እነዚህ ካህናት ነገስታት ባሳነጿቸው አብያተ ክርስቲያናት የሚገኙ የየራሳቸው ገድሎችና የሚታሰቡበትም ቀን አላቸው።
ሚዲያ አድማጭ ተመልካቾቻችን፣ አሁን የምንገኘው በላሊበላ ከተማ በቅዱስ ነአኩቶ ለአብ ቤተክርስቲያን ነው። መርሃ ግብራችንን እንድትከታተሉ እንጋብዛለን። ቅዱስ ነአኩቶ ለአብ ቤተክርስቲያንን አሁን ከአባቶች ጋር ሆነን እናስጎበኛቸዋለን። መልካም ቆይታ።
ታዩ ትመለከቱ ዘንድ ነው። እንግዲህ ከ11ዱ ነገስታት በ10ኛ ደረጃ የሚገኝ ጻድቁ አባታችን ቅዱስ ነአኩቶ ለአብ ያለንበት ቤተ ክርስቲያን ነው። ከአራቱ ቅዱሳን ደግሞ በተለይ ክህነትን ከንግስና ንግስናን ከክህነት አስተባብረው አስተካክለው የያዙ ቅዱሳን አባቶች በአራተኛ ደረጃ የሚገኝ ስመጥር ንጉስ ነው ጻድቁ አባታችን ቅዱስ ነአኩቶ ለአብ። አሁን ያለንበት የጻድቁ አባታችን ቅዱስ ነአኩቶ ለአብ ቤተ ክርስቲያን ነው። ጻድቁ አባታችን ቅዱስ ነአኩቶ ለአብ ከመጸነሱ ከመወለዱ በፊት ለቅዱስ ላሊበላ ቅዱስ ይምርሃነ ክርስቶስ 40 ዓመት ገዝቶ ለቅዱስ ገብረ ማርያም ሲያስረክብ፣ ቅዱስ ገብረ ማርያም 40 ዓመት ገዝቶ ለላሊበላ አስረክቦ ምንና ዓለም ሊሄድ ሲል ግን ነገር ግን ባለቤቱ ያው እንግዲህ ኤልሳቤጥ ባለቤቱ እንግዲህ ዘካርያስና ኤልሳቤጥን የጎበኘ አምላክ መርኬዛ ትባላለች። ቅዱስ ገብረ ማርያም ነው አባቱ የቅዱስ ነአኩቶ ለአብ። ለቅዱስ ላሊበላ ከወንድምህ ደግ ልጅ ይወለዳል፣ ደግ ልጅ ይወለዳል፣ ንግስናን የሚረከበው ከአንተ ነው። እንደነ ሄኖክ እንደነ ዕዝራ እንደነ ኤልያስ ሞትን አያይም፣ በሕይወት ይሰወራል፣ በሕይወት ይቀመጣል። አሳዳጊውም ክርስትና አባቱም አጎቱም አንተ ነህ። ነገር ግን ዋነኛው እንግዲህ ዛንስዩምና ግርማ ስዩም ናቸው። ዛንስዩም ቅዱስ ገብረ ማርያምና ቅዱስ ላሊበላን ነው። የቅዱስ ገብረ ማርያም ልጅ ነአኩቶ ለአብ ነው። ግርማ ስዩም ቅዱስ ይምርሃነ ክርስቶስን ነው። ስለዚህ ለቅዱስ ላሊበላ የተነገረው በ1166 መጋቢት 12 የቅዱስ ሚካኤል ዕለት መጥቶ መልአከ እግዚአብሔር ከወንድምህ ደግ ልጅ ይወለዳል ብሎ ብስራትን ነገረው። ሁለተኛ በያው ወር በመጋቢት 29 ቀን ያ የነገርኩ ልጅ እኮ ተጸንሷል ብሎ በጌታችን ጽንሰት ዕለት ነገረው። ሶስተኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ በ1167 ታኅሳስ 29 ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕለተ ልደት በሚከበርበት ዕለት ዕለተ ልደቱ ሲከበር ዲያቆኑ ደመ ምስጢርን አቀብሎ ሲመለስ ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ ከመ ለሕይወተ ነፍስ ሲል ትማልም ዘአይዳእኩከ ናሁ ተወልደ ዝንቱ ሕፃን ወስምዮ ስሞ ነአኩቶ ለአብ። ያ የነገርኩ ትናንትና ይጸነሳል ተጸንሷንም ብዬ የነገርኩ አሁን ግን ሶስተኛ ዲያቆኑ ነአኩቶ ሲል ተወልዷልና ስሙን ክርስትና አባቱ አንተ ነህ ነአኩቶ ለአብ ብለህ ስሙን አውጣለት ተባለ። በዚያው ማን አለው ክርስትና እንግዲህ ከቅዱስ ገብረ ማርያምና ከቅድስት መርኬዛ ተቀብለው መስቀል ክብራና ቅዱስ ላሊበላ ክርስትና ሲያነሱ ስሙን ማን አሉት? ነአኩቶ ለአብ አሉት። እግዚአብሔር አብን እናመሰግነዋለን ናይኩቶ እናመስግነው ማለት ነው የግዕዝ ቃል።
ስለዚህ እግዚአብሔር አብን እናመሰግነዋለን ማለት ነው። አስተምሮ ከጨረሰው በኋላ ግን እድሜው አቅመ አዳም እንደደረሰም ባለቤት አጭተው አጋብተውታል። ነገር ግን እንደ ልዕልትና እንደ ዲሜጥሮስ ምንም ሳይገናኙ በንጽህና በቅድስና እስከ 25 ዓመት ድረስ ተቀምጠዋል። እዚህም እንዳለ ግን ወደ አደን ላይ ሲወጣ አሁን ያለንበት የተፈጥሮ ዋሻ ነው። ነገር ግን የሰራውና ያነጸውን ቤተ መቅደስ ለማየትና ለመጎብኘት የመጣን። ስለዚህ መጀመሪያ ወደ አደን ሲወጣ ነጭ ቆቅ አገኘ። ቆቁ ነአኩቶ ለአብን፣ ነአኩቶ ለአብ ቆቁን ሲመለከት ስለዚህ ከግርማው የተነሳ ቆቁ በረረበት። ቆቁና ወዴት ትሄዳለህ አለ። ይህ ላይ ከተማው ማን ይባላል? ቆቁና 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 እያለ ሲከተለው በቆቁ እየተመራ ከዚህ ከተፈጥሮ ዋሻ ገባ። ከተፈጥሮ ዋሻ ከገባ በኋላ ግን ከዚህ ሲገባ ሌዋውያን በደብተራ ኦሪት የላም የፍየል የበግ መስዋዕት አቅርበው ይሰው እንደነበር እርሱም ያን ቆቅ ይዞ አርዶ ሰውቶ ያን ቆቅ አርዶ መቃን መድረሱን ደሙን ረጭቶ ስጋውን ቀብሮ ወደ አባቱ ወደ ቅዱስ ላሊበላ ሄዶ ከፊቱ ቆመ። ምንትኑ ተሐስስ፣ ምን ትፈልጋለህ? ምን ትሻለህ? ምንስ ታደርጋለህ? ሲለው ጻድቁ አባታችን ቅዱስ ላሊበላ እኔ ከአንተ ምሻው ነጭ ቆቅ እየመራ ከተፈጥሮ ዋሻ ወስዶኛልና ስለዚህ በዚያው ፈለፍል ሰራ ዘንድ ፍቀድልኝ፣ ጸሎት አድርገህ አሰናብተኝ አለው። ስለዚህ ንስኦሙ ለበኪሞስ ወእንድርያስ ወለሳውል፣ በኪሞስ እንድርያስን ሳውልን ተላላኪ ሶስት ሰዎች ሶስት ልጆች ሰጥቻለሁ አለው። እነሱን ይዞ ወደዚህ ወደ ተፈጥሮ ዋሻ በተወለደ በ25 ዓመቱ በሚያዝያ ወር ሚያዝያ 1 ቀን ጀመረ። ከዚህ አባቱ ቅዱስ ላሊበላ ጀምሯት የነበረውን ከላይ አሽተን ማርያምን ከዚህ በመቅደሱ ገብቶ ውስጥ ለውስጥ እያነጸ እየፈለፈለ፣ ይሄ በንግሥት ዘውዲቱ ዘመነ መንግስት ሰራ ነው። ነገር ግን ከዚህ ሰረገላው ነው፣ ስዋር ወደዚህ ይመጣን ሰረገላው ነው። በዚህ በመቅደሱ አድርጎ ግን ውስጥ ለውስጥ ወደ አሸተን ይዞ ይሄዳል። አቲ ሙባቲሆን ዋቲ ሙጻቲሆን እርሱን እንደ ምድር ቤት እናታችን እንደ ፎቅ አድርጎ ውስጥ ለውስጥ እያነጸ ጥቅምት 29 ቀን ጨረሰ። ስንት ወር ማለት ነው? ከሚያዝያ መባቻ እስከ ጥቅምት 29 ቀን 7 ወር ማለት ነው። በሰባተኛው ወር በ29 ቀን ጨርሶ ኅዳር 21 ቀን እመቤታችን አስገብቶ ያጥን ጀመር። ሲያጥን ጽናውን እንባውን እያፈሰሰ እንባውን እያለቀሰ እያፈሰሰ ያጥን ነበር። ሲያጥን ከዚህ የሚያጥነው ዕጣን ቅዱሳን እኛም ማናያቸው የበቁ በየዋሻው በየዛፉ በየበረሃው ያሉ ቅዱሳን አባቶች የእሱ ዕጣን ሸቷቸው መጡ፣ ተሰበሰቡ። ምን ሆናችሁ መጣችሁ ስላቸው ያንተ ዕጣን ሸቶን አሽተን መጣን። እዚያው ስሟን ምላላል ተሰሜ ስማ ብሔረ አሽተን ገሩ ላይ የተቀመጠው አሽተን ማርያም ተብላለች።
አሽተን ማርያም የምትገኘው ወሎ ቤተ አማራ ላስታ ላሊበላ ሲሆን ከከተማው ራቅ ብላ የተራራው ጫፍ ላይ ትገኛለች። ከላሊበላ ከተማ በስተ ምስራቅ ቢታንያ ተብሎ የሚጠራውን ተራራ በወቅቱ የቅዱስ ላሊበላ የጸሎት ቦታ በነበረው ላይ የምናገኛት ውቅር ቤተክርስቲያን ናት። ከላሊበላ ወደ ቤተክርስቲያን በእግር፣ በበቅሎ ወይም በመኪና መሄድ ይቻላል። በአሽተን በአጼ ነአኩቶ ለአብ ዘመን ከአንድ ወጥ ቋጥኝ የተፈለፈለችውና ለአምባው መጠሪያ ከሆነችው የአሽተን ማርያም ቤተክርስቲያን በተጨማሪ ቅዱስ ላሊበላ እንደፈለፈለው የሚነገርለት የሚካኤል ቤተክርስቲያንም ይገኛል። በአሽተን ማርያም ጥንታዊ የብራና ጽሑፎች፣ ስዕሎች እንዲሁም የተለያየ ቅርጽ ያላቸው መስቀሎች ይገኛሉ። ጽዮን ከኢየሩሳሌም ወደ ኢትዮጵያ መጥታ ወደ አክሱም ከመሄዷ በፊት 7 ቀን በአሽተን ማርያም በመቆየት በኦሪቱ አስቀድሳ ሄዳለች።
በ1197 ከቅዱስ ላሊበላ ንግስናን ተረከበ። ንግስናን ሲረከብ ቅዱስ ነአኩቶ ለአብ ንግስናን ተረከበ። ንግስናን ሲረከብ ግን ባለበት እንግዲህ ከንጽህና ከቅድስና ክህነትን ከንግስና፣ ንግስናን ከክህነት አስተባብሮ አስተካክሎ እየገዛ እያስተዳደረ እያለ ግን እህልም ሳይበላ ውሃም ሳይጠጣ እየጾመ እየጸለየ አርብ አርብ ቀን የመንግስቱን ዙፋን ምንም የተበደሉት እንዲካሱ፣ የቀማ እንዲመልስ፣ የተበደለ እንዲካስ፣ የበደለ እንዲካስ እያደረገ ይፈርድ ነበር። ሰው አይሻም ነበር፣ ምስክር አይፈልግም ነበር። በመንፈስ ቅዱስ ተገልጾ ይታየው ነበርና ስለዚህ ይህን እያደረገ እያለ ግን በውስጡ ላይ ግን እህል ሳይበላ ውሃ ሳይጠጣ አሽከሮቹ ዙፋኑን አንጥፈውለት አልጋውን አንጥፈውለት ሲሄዱ ተኝቶ ያደረ እየመሰለ ማቅ ነስንሶ፣ አመድ ነስንሶ፣ ማቅ ለብሶ፣ ሰንሰለት ታጥቆ፣ የነሐስ ደወል አዝሎ እልፍ እልፍ ጊዜ ይሰግድ ነበረ። እንባውን ተረከዙ እስከሚዋጥ ድረስ ያፈስ ነበረ። ተረከዙ እስከሚሰጥም ማለት ያፈስ ነበረና ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል እንግዲህ ባለበት አርብ አርብ ቀን አርብና ረቡዕን ምንም ባለበት በጦር ላይ በሰይፍ ላይ እየወደቀ እየተነሳ ደሙን እያፈሰሰ እንባውን እያለቀሰ ተረከዙ እስከሚዋጥ ድረስ ስላለቀሰ ከቤተ መቅደስህ ሞልቶ የማይፈስ፣ በበጋ የማይቀንስ፣ በክረምት የማይጨምር፣ ድውያንን የሚፈውስ፣ አይምሯቸው የተበከለባቸው የዕዳ አራዊት ያለባቸው ዘጠኙ ቅዱሳን ምሳሌዎች የሆኑ እነዚህ ሞልቶ የማይፈሱ ከላይ አራት ከዚህ አምስት መስቀሉን ከዚሁ ግርጌ ላይ እናገኘዋለን አብሮ አለቱ ጋር። እኔ በዕለተ ዓርብ ስሰቀል ዑራኤል መልአክ የኔን ደም በብርሃን ጽዋ እንደተቀበለ ያንተንም እንባ የሰው እጅ ባልጠረባቸው ባልሰራቸው እኔ በፈጠርኳቸው አለት ድንጋዮች ሞልተው የማይፈሱ፣ በበጋ የማይቀንሱ፣ በክረምት የማይጨምሩ፣ ድውያን የሚፈውሱ፣ ከላይ ሲወርዱ አይታዩም። ወደዛ ዋሻው ደረቅ ነው። ነገር ግን ባለበት የእንባ ምሳሌ ከቤተ መቅደስህ ይውረድልህ ተብሎ መስክር ነአኩቶ ለአብ የመቅደስ ጸበሉ በአንተ ላይ አለና የክርስቶስ ኃይሉ ለ40 ዓመት ነው የገዛው። እንግዲህ 40 ዓመት የነገሰውም በ30 ዓመቱ የገዛው 40 ዓመት፣ 40 እና 30 ስንት ይሆናል? 70 ዓመት ማለት ነው። ዮሐንስ ወልደ ነጎድጓድ የክርስቶስን መገፈፍ፣ መገረፍ፣ መሰቀል፣ መሞት እያዘከረ እያሰበ እንባ አልቅሶ ደም ደም አልቅሶ እዝ እንዳለቀሰ ሁሉ ነአኩቶ ለአብም እስከ 70 ዓመቱ ድረስ ያለውን እንባውን እያፈሰሰ ሰንሰለት ታጥቆ የነሐስ ደወል አዝሎ ማቅ ለብሶ በላዩ ላይ የክብሩን ልብስ ለብሶ ቀን ላይ ይውላል። ማታ ሌት ሌት ደግሞ ዙፋኑ ላይ ተኝቶ ያደረ እየመሰለ አሽከሮቹ ሲመጡ የክብር ልብሱን ይለብሳል። ነገር ግን ሌት ሌት ደግሞ ሲሰግድ ያድራል። እንባውን ያፈሳል። ደሙን አርብ አርብ ቀን ያፈሳል። በጦር ላይ በአምስቱ ቅንዋት ምሳሌ ያፈሳል። ስለዚህ ባፈሰሰበት ሞልቶ የማይፈስ በበጋ የማይቀንስ መስክር ነአኩቶ ለአብ የመቅደስ ጸበሉ በአንተ ላይ ያለና የክርስቶስ ኃይሉ ያለው ይሄ ነው። የመቅደስ ጸበሉ ያለ የተቀመጠው። ከዚያ በመቀጠል በቦታው ላይ መጥተው ያጥንበት የነበረው የእጁ መስቀል አለ። ያጥንበት የነበረው ጽንሐው ዛሬ አለ እና ያለ እነሱን እንጎበኛለን። እዛ በተለያየ ደግሞ በቦታው ላይ መጥተው ጸበል ጠጥተው መስቀል ታሽተው እምነት ተቀብተው ድነት አግኝተው ነገር ግን ባለበት የሚወሳ የማይረሳ ንዋየ ቅድሳት ሰጥተው ንግስታቱ ነገስታቱ የሰጡት ያስረከቡት ንዋየ ቅድሳት በውስጡ ስላለ እነዚያን እናያለን፣ እንጎበኛለን። አባታችን ቅዱስ ነአኩቶ ለአብ ቅዱሳን የሚገዙት በጸሎት ነው፣ በጉልበት አይደለም። በጉልበት ሳይሆን በጸሎት ነው። ኤልያስ 3 ዓመት ከ6 ወር የአባይና የተከዜን፣ ለምሳሌ ኤልያስ 3 ዓመት ከ6 ወር ሰማይን ለጎመ። አምልኮተ እግዚአብሔርን ዘንግተው ወደ አምልኮተ ጣዖት ተመርተው እንዲህ እንጂ ኃጢአት መስራታቸው አምልኮትን መዘንጋታቸው በዝናብ የበቀለ በፀሐይ የበሰለ ቢመገቡ አይደለም መዓቱን አምጣባቸው ብሎ ወደ እግዚአብሔር ያው እግዚአብሔር ብሎ ቢመካ ሰማይን ለጎመ፣ ዝናምን አቆመ፣ እሳትን አዘነመ፣ እሳትን አዘነመ። በዚህ ጊዜ ግን 3 ዓመት ከ6 ወር ሰማይን ለጎመ። አባታችን ቅዱስ ነአኩቶ ለአብ ነግሶ ሳለ ደግሞ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ ሲገዙ ኢትዮጵያውያን ብቻ ሳይሆን ግብጾችም ለቅዱሳን አባቶች ይገብሩ ነበር። ለነአኩቶ ለአብ ጊዜ ግን ለልጅስ አንገብርም ብለው ግብርን አስቀሩ። ነአኩቶ ለአብ ምህላ ገባ። ወገብአ በምህላሁ ሰምዖ እግዚአብሔር ፈጣሪሁ ወአቀሞ ለማየ ተከዜ 3 ዓመተ ወ3 አውራኀ። 3 ዓመት ከ3 ወር የአባይና የተከዜን ውሃ እኛ የምንሰራው በጉልበት ቅዱሳን የሚሰሩ በጸሎት ነውና 3 ዓመት ከ3 ወር የአባይና የተከዜን ውሃ ወደ ግብፅ እንዳይወርድ ገደበባቸው። ስለዚህ ሲገድብባቸው 3 ዓመት ከ3 ወር ሲገድብባቸው በሀገራቸው ረሃብ፣ ቸነፈር፣ ስደት፣ መቅሰፍት፣ ሞት ታዘዘባቸው። ይህች የከፋች ዘመን የመጣችብን እንስሶቻችን፣ ከብቶቻችን፣ ሰዎቻችን የሚያልቁብን በምን ምክንያት ነው ሲሉ በእንተ ዘከላእነ አማሁ ለውእቱ ሕፃን ነአኩቶ ለአብ። ማማስና መግደላዊት የሚባሉ በግብፅ የሚኖሩ ቅዱሳን ባልና ሚስት ነበሩና ስለዚህ ለዚያ ለቅዱሳኖቹ ልጅ ለቅዱስ ነአኩቶ ለአብ ግብሩን ስለከለከልን ለንጉሱም ስላልተገዛን ነው።
ሰዎቻችን ከብቶቻችን የሚያልቁብን አሉ። ስለዚህ ምን ብናደርግ ከመቅሰፍት ከሞት ከጥላ ያረፍን ከሞት የተረፍን እንድናለን ሲሉ ሀቡ አማሁ ወግነዩ ለንጉሱ፣ ለንጉሱም ተገዙ ግብሩንም ስጡ ተባሉ። በላዩ ላይ የ6 ዓመት ጭማሪ አድርገው ግብሩን ይዘው ወደ ቦታው ላይ መጡ። ይዘው ሲመጡ ከቦታው ከነአኩቶ ለአብ ከፊቱ መጥተዋል አሉት። አምጧቸው አለ። ከፊቱ አቆሟቸው። ከፊቱ ሲያቆሟቸው ግን ተአምረክሙኑ ጌጋየክሙ፣ በደላችሁ፣ ክፋታችሁ፣ ተንኮላችሁ፣ አሜታችሁ ታወቃችሁን አላቸው። ቀዲሙ ነበርነ በኢያእምሮትነ ከሊአነ አምኃ መንግሥትከ፣ ቀድሞ መካሪ አስተማሪ አጥተን የአንተን ንጽሕና ቅድስና ባለማወቃችን ግብርህን ከለከል፣ ለአንተም ለመንግስትህም አልተገዛን። ስለዚህ እንስሶቻችን ከብቶቻችን አለቁብን። ከሞት የተረፍን ከጥላ ያረፍን ግን መጥተናልና ስረይ ለነ ዘረገምከነ፣ 3 ዓመት ከ3 ወር የአባይና የተከዜ ውሃ ወደ ግብፅ እንዳይወርድ ተገድቦብናልና የረገምከነን ይቅር በለን አሉት። እግዚአብሔር ይስረይ ለክሙ ኩሎ አበሳክሙ፣ በደላችሁን እግዚአብሔር ይቅር ይበላችሁ አላቸው። ስለዚህ ወተፈትሐ ማየ ተከዜ፣ በደላቸው ይቅር ሲላቸው ውሃው ተለቀቀላቸው። ተገድቦ ተለጉሞ የነበረው ተለቀቀላቸው። ወተፈትሐ ማየ ተከዜ፣ ውሃው ተለቀቀላቸው። ወተወለጠ ወኮነ ድልቅ በብሔሮሙ፣ በየሀገራቸው ንጹሕ ውስታ ሆነ። ረሃቡ ወደ ጥጋብ፣ ሞቱ ወደ ሕይወት፣ ሐዘኑ ወደ ደስታ ሆኑላቸው፣ ተለውጦላቸው ለንጉሱም ተገዙ፣ ግብሩንም ሰጡ። በላዩ ላይ የ6 ዓመት አድርገው አምጥተዋል። ቅዱሳን አባቶች ይገዙ ያስተዳድሩ የነበር እንዲህ ነው። ቀጠል የምናያቸው ጥንታዊ ከዘመነ መንግስቱ እንግዲህ ከ1197 እስከ 1237 ለ40 ዓመት ገዝቶ እንግዲህ በ70 ዓመቱ ፈጽም ጻማከ ወበጽሐ ሰዋሬከ፣ አንተ ተጋድሎህ ሰውነትህን በጦር ተወግተህ ደምክን አፍስሰሃል፣ እንባህን መላ ዘመንክን አልቅሰሃል፣ ውሃ ሳትጠጣ እህል ሳትበላ ዕለተ ሰንበት እንዳይሻር አፈርን ብቻ ምላስክን በማስነካት ስለኖርክ አሁንም ሞት አያይህ። ስለዚህ እንደ ዮሐንስ ወልደ ነጎድጓድ በጸለየበት እንዳለቀሰ እንዳፈሰሰ፣ ስለዚህ ከዓይነ ሞት ኅዳር 3 ቀን በዓለ ንግሱ ይከበራል። ኅዳር 3 ቀን የእሳት ሰረገላ መጥቶ ወደ ብሔረ ሕያዋን ወሰደው። በስንት ዓመቱ? በነገሰው በ30፣ ስለዚህ የገዛው 40፣ 40 እና 30 70፣ በ70 ዓመቱ ከዓይነ ሞት እንደነ ሄኖክ እንደነ ዕዝራ የእሳት ሰረገላ መንፈስ መጥቶ ወደ ብሔረ ሕያዋን ሰወረው። ስለዚህ ስውሩ ነአኩቶ ለአብ የሚባለው ይህ ነው። ከዚህ ባለንበት ቅዱስ ጊዮርጊስ ብሪታዊት እንዳዳናት እንግዲህ እነዚህ ያሉት ከዘመነ መንግስቱ ከ13ኛው ከዛው ነው እንግዲህ አቡጀዴና የገበታ ስዕል የሚሳሉት ከዚያው ቅዱሳን ካሉበት ጥንታዊ ስርዓት ያሉት ይህ ነው። እዚህ የምናየው እመቤታችንና ዮሐንስ ከእግረ መስቀሉ እያለቀሱ ነው። ይሄ ለንጊኖስ የጌታ ወዳጅ ነበረ። ጌታን ይወደው ነበር። ርጉማን አይሁድ ሲገፉ ሲገርፉት አላይም ብሎ ሂዶ ወደ በረሃ ዋለ። ነገር ግን ርጉማን አይሁድ ገፈው ገርፈው ሰቅለው አገኘውና ለምን ከሞት ያልገባህ እባላለሁ ብሎ ዓይኑ የጠፋ ነበር። ስለዚህ ባለበት ሂዶ በጦር ቢወጋው ጎኑን የወጋው ጦር ተፈናጥቆ ደሙ ቢፈናጠቅ ከዓይኑ ላይ ቢያርፍበት ዓይኑ ምን አለ? ዓይኑ ቦግ አለ። አማኝ ስለሆነ ማለት ነው። ያረፈውን ደግሞ ራእኤል መልአክ እንዲህ ባለበት ብርሃን ጽዋ እንደተቀበለ የእሱ ምን ምንባ በዚህ ያስቀመጠለት ለአባታችን ለቅዱስ ነአኩቶ ለአብ የሰጠ ነው። እዚህ እመቤታችን ሚካኤልና ገብርኤል እመቤታችን ከልጇ ጋር ዳቢሎስ፣ እዚህ ደግሞ ያው እንግዲህ አዳምና ሔዋንን ከወደቁበት ጨለማ ከገቡበት ከዳቢሎስ እጅ እንዳወጣቸው ነው እንግዲህ በትንሣኤው ጊዜ አዳምና ሔዋን። ስለዚህ ልጆቹም በዚህ ይገለጻሉ ማለት ነው። ከዚህ ያው አባታችን ቅዱስ ነአኩቶ ለአብ ዘከመ ነግሠ ቅዱስ ነአኩቶ ለአብ በሀገረ ኢትዮጵያ፣ ይኸው እዚሁ ላይ ዘከመ ነግሠ ቅዱስ ነአኩቶ ለአብ በሀገረ ኢትዮጵያ ይላል። እዚህ ላይ በሰይፍ ላይ ይወድቅ ይነሳ የነበረው ይሄ ነው። አምስት ጦሮቹን አምስት ቅንዋትን ተክሎ ያልኳችሁ እዚህ ላይ ያለው በፈረስ ላይ ሆኖ እዚህ ተቀምጦ ነው የምናገኘው። እዚህም ያው በንግስናው ጊዜ አሽከሮቹን ይዞ ነው። እዚህ ሰውነቱን በሰንሰለት ታጥቆ እጁን በሰፊ አእዳው እጅን በመዘርጋት ዓይኑን በማንጋጠጥ ይጸልይ የነበረው እንባውን ያፈስ የነበረው እዚህ ላይ ያለው ነው። እንግዲህ ከውጭም አለ፣ ውጭ ላይ ያለውንም እናያለን። የኋለኛው ማለት ነው። ይሄ ጥንታዊው ነው። ይሄ ነው። ከዚህ በመቀጠል ግን ወደ ውጭ ወጥተን ያሁን ይሄ ከዚህ ወደ ያለው ነው ያነጸው። ስለ ቃል ኪዳኑ ላይ ስንሄድ ከቦታ ላይ የመጡትን ገና ግራና ቀኛቸው በቅዱስ ሚካኤልና በቅዱስ ገብርኤል እጅ ይከተቡልህ፣ ይታተቡልህ፣ የአንተ አስራት በኩራት መሆናቸው ይታወቅ ዘንድ ግራና ቀኛችሁ ታትበው የሚቀመጡት በቅዱስ ሚካኤልና በቅዱስ ገብርኤል እጅ ነው። እስከ ሰባት ትውልድ ድረስ ምሬልሃለሁ፣ ቃል ኪዳን ሰጥቼሃለሁ አለው። ይህም አልበቃው አለ። ሁለተኛ ላይ እንትን ሲል መጠነ ጣዕፈ ገመል መሐልኩ ለከ በኍልቈ ፍሬሁ መሐልኩ ለከ ይኩኑ አስራተከ፣ ግመል በተጫነች ጤፍ ቁጥር ልክ በዚያ በተቆጠረ ልክ ምሬልሃለሁ አለ። እንግዲህ የአንድ ግመል ጭነት ጤፍ መቁጠር ይቅርና ጭብጥ ጤፍ አሁን የሚቆጥር አለ? የሚቆጥር የለም አይደል? ስለዚህ ይህን አለ በኍልቈ ፍሬሁ ግመል በተጫነች ጤፍ ቁጥር ልክ ምሬልሃለሁ አለው። ይህን ግን ሲያመለክት ሲሰጠን ያደረገው ለምን ማለት ነው ሲባል ከቦታው ላይ የሚመጣው ጸበል የሚጠጣው፣ መስቀል የሚታሸው፣ እምነት የሚቀባው፣ አንድ ሰው ቃል ኪዳን የሚቀበለው አንድ ሰው ኢትዮጵያውያን ብቻ ሳይሆን የዓለም ሕዝብ ስለሚመጣበት ተቆጥሮ አይዘለቅም።
ተቆጥሮ አይዘለቅም። ስለዚህ ማለት ነው። ስለዚህ ግመል በተጫነች ጤፍ ቁጥር ልክ መጠነ ጣይፈ ገመል በሁልቆ ፍሬሁ መሐርኩ ለከ ይኩኑ አስራተከ፣ አንድ ግመል በተጫነች ጤፍ ቁጥር ልክ ምሬልሃለሁ ማለት ቅዱስ ላሊበላ፣ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ እናታችን ቅድስተ ቅዱሳን ናሸተን ነገነቷን ቅዱስ ስምዖን ቦታ ነናኩቶ ላብን ግመል የአንድ ግመል በተጫነ ጤፍ ቁጥር ልክ ምሬልሃለሁ ማለት ተቆጥሮ አይዘለቅም ማለት ነው። ቃል ኪዳን የሰጠውና ከዚህ ከቦታው ላይ የሰጠን ቅዱስ አባታችን ነአኩቶ ለአብ ከቦታው ላይ መጥተው ጸበል ጠጥተው መስቀል ታሽተው እምነት ተቀብተው ድነት አግኝተው ፈውስ አግኝተው ለልጆቻቸው በረከት ለወገኖቻቸው በረከት ረድኤት ሰጥተው የሚሄዱት በዚህ ቦታ ነውና። ቅዱስ ነአኩቶ ለአብ እዚህ ጋር ሽተን ያጥንበት የነበረው ቅድም የነገርኳችሁ ወአጠና ለይእቲ ታቦት እመቤታችን ያገለግሉበት ያጥንበት የነበረው ጽናው ናት። ሶስቱ የሶስቱ ስላሴዎች የአብ የወልድ የመንፈስ ቅዱስ ምሳሌዎች ናቸው ላይ ያሉት ሸክላዎቹ። ይሄ ስሬቱ ከመዳብ የተሰራ ነው። ይሄ ደግሞ የእጁ መስቀል አፍሮ አይገባ ነው። አፍሮ አይገባም ማለት ምን ማለት ነው ሲባል የታመሙትን አዳኝ፣ ያላመኑትን አሳማኝ፣ ያመኑትን አጽኚ በመሆኑ የቅዱስ ላሊበላ መስቀልና የአባታችን የነአኩቶ ለአብ መስቀል አፍሮ አይገባ የእጁ መስቀል ሕሙማን የሚፈወሱበት፣ የታመሙ የሚድኑበት፣ ያላመኑ የሚያምኑበት፣ ያመኑ የሚጸኑበት የእጁ መስቀል ይህ ነው። ሁለተኛ ደግሞ ደም አድራቂ የተጣላ አስታራቂ በመሆኑ ምን ተባለ? አብሮ አይገባ የተባለ ደም አድራቂ የተጣላ አስታራቂ መሆኑ ይህ ነው። ከዛ ደግሞ ይሄኛው ባለመጾር መስቀሉ ነው። ይሄ ባለመጾር መስቀሉ ነው። ቅዱስ እግዚአብሔር አብ አለበት። እዚህ ላይ ቅዱስ እግዚአብሔር አብ፣ ማቴዎስ በሰ ይመሰላል። እዚህ ላይ ማቴዎስ በሰ ይመሰላል። ሉቃስ ዛሬ ያለንበት በላም ይመሰላል። ዮሐንስ በንስር ይመሰላል። መካከል ላይ ቅዱስ እግዚአብሔር አብ ያለበት ስሬቱ ከመዳብ ነው። ይሄኛው ደግሞ ያው እመቤታችን ምስለ ፍቁር ወልዳ ሚካኤልና ገብርኤል፣ ሚካኤልና ገብርኤል፣ እዚህ ደግሞ ጴጥሮስ ነው ያሉት። ያው መዳብ መስቀል ነው ያለበት ማለት ነው። ይሄ ደግሞ አባት ያበጀው ምን ይባላል? አባት ያበጀው ምን ይባላል? አባቶች ታሪክ የሚተርኩት አባት ያበጀው ለልጅ ይበጀው፣ አባት ያበጀው ለልጅ ይበጀው። ይህ አባታችን ቅዱስ ላሊበላ ለልጁ ለነአኩቶ ለአብ ይህን አፍሮ አይገባ አይነት ዲዛይን መስቀል ስሬቱ ከብር የተሰራ ነው። በዚህ ስድስት በዚህ ስድስት በዕለተ ሐሙስ ነገ በዕለተ ዓርብ የሚፈተተው ስጋዬ የሚፈሰው ደሜ ይህ ነው ስላለ መካከለኛው እርሱ ጌታችን ስለተቀመጠ፣ እዚህ ደግሞ አክሊለ ሦኩን ያመለክታል። እዚህ ደግሞ ሙሴ እስራኤሎችን ባሕረ ኤርትራን ከፍሎ እንዳሻገራቸው እንዳወጣቸው ነው የሚያመለክት ይሄኛው። ስለዚህ የቅዱስ ላሊበላ ለነአኩቶ ለአብ የሰጠው መስቀል አባት ያበጀው የሰራው ለልጅ ነው ማለት ነው። ይሄኛው ደግሞ የንጉስ ሚካኤል ልጅ ወይዘሮ ስሂን ሚካኤል፣ ስሂን ሚካኤል እዚሁ ላይ ስማቸው አለ። ስማቸው እንደነ አብርሃም፣ እነ አብርሃም እንግዳን በማብላት በማጠጣት ሁሉን ነገር በማስተናገድ እነሱ ስማቸው የሚወሳ ነፍሶቻቸውን በቅዱሳን ቦታ ያስቀምጥልን የምንለው። ስለዚህ ባለበት ዛሬም ደግሞ ስማቸው የሚወሳ የማይረሳ ታሪካቸውን ጽፈው አስመዝግበው የሄዱ ቅዱሳን እናቶች ነገስታት። ስለዚህ ወይዘሮ ስሂን ሚካኤል ወርቅ ቅብ ብር ባለመጾር መስቀል የንጉስ ሚካኤል ልጅ እዚህ መስቀል ዘወይዘሮ ስሂን ወለቱ ለራስ ሚካኤል ዘወሀበቶ ለቅዱስ ነአኩቶ ለአብ ይላል። እናቶቻችን ያው ዛሬ ወርቅ ቢገኝ ለራስ ነው፣ ሴትም ሆነ ወንድም ሆነ ለጆሮ፣ ለአንገት፣ ለተለያየ ነገር ነው። ነገር ግን እናቶቻችን ደግሞ ከአለላና ከከርማ መሶብ ሰርተው ወርቅና ብራቸውን ከእመቤታችን ወርቅ ንጽህናዋን ቅድስናዋን ያመለክታል። ባለበት የእንግዲህ ብርና ወርቁን መሶብ ወይዘሮ የሽመቤት ይባላሉ የሰጡት ይሄኛው ማለት ነው። ብርና ወርቅ ነው። የአፄ ምኒልክ ባለቤት ማን ነው የምትባለው? ጣይቱ ብጡል፣ ጣይቱ ብጡል፣ ራስ ወሌ ብጡል መርጦ ኢየሱስ አባታችን ላሊበላ ነአኩቶ ለአብ ይህን ወርቅ ቅብ ብር ከበሮ የሰጠው ማለት ነው። ጣይቱ ብጡል ወንድ ነው። እዚህ ከዚህ ወርቅና ያው ወርቅ ቅብና ብር ከበሮ ነው። አፄ ዮሐንስ ብር ባለመርገጥ ባለጆሮ ጉትቻ ዘውድ ሰጥተዋል። አፄ ተክለ ጊዮርጊስ የነሐስ ባለባርኔጣ ባለጆሮ ጉትቻ። እነዚህ የምታዩቸው ቅዱሳን ስዕላት ናቸው። ይህ አባታችን ቅዱስ ነአኩቶ ለአብ ነው። ይሄ ቅዱስ ጊዮርጊስ ነው። እመቤታችን ገብርኤል እያበሰራት ነው። እዚህ ደግሞ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አቡነ አኖሬዎስ፣ አቡነ ገብረ መንፈስ ቅዱስ፣ 12 ሐዋርያት፣ ሚካኤልና ገብርኤል እመቤታችን ከልጇ ጋር፣ እዚህ ዮሴፍና ኒቆዲሞስ ከመስቀል አውርደው ጌታን እየገነዙ ተኮሮተ ርእሱ በሻሽ በማቅ ጌታን ሸፍነው፣ ፊቱን ሸፍነው፣ ዓይኑን ሸፍነው መኑ ጸፍዐከ ወመኑ ኮርዐከ ተነበይ ለነ ክርስቶስ እያሉ ጌታን እንትን እያሉት ነው እንግዲህ ርጉማን አይሁድ። እዚህ እመቤታችንና ዮሐንስ ከእግረ መስቀሉ እያለቀሱ ነው። አዳምና ሔዋን በትንሣኤው እንዳነሳቸው ነው። እዚህም ያው ታሪኩ ቅዱስ ጊዮርጊስ እንዳዳናት ላይ አቡነ ኪሮስ፣ አቡነ ሳሙኤል፣ አቡነ ገብረ መንፈስ ቅዱስ አዳምና ሔዋን እንደተነሱ፣ እዚህም ያው 12 ሐዋርያት አባ ሕርያቆስ በቅዳሴዋ፣ ቅዱስ ኤፍሬም በውዳሴዋ እንዳመሰገኗት ከእመቤታችን ግርጌ ግራና ቀኝ ያሉቱ ከላይ ላይ ሚካኤልና ገብርኤል እመቤታችን ከልጇ ጋር፣ እነዚህም ከታች ያልኳችሁ ናቸው እና አቡነ ተክለ ሃይማኖት እና አቡነ ኤዎስጣቴዎስ፣ አቡነ አቢብ በዚህ ምክትላን አክሊለ ሦኩን እንደተቀበለ ነው።
ጊዜም ያው ጌታን ከመስቀል አውርደው ዮሴፍና ኒቆዲሞስ እየገነዙት እመቤታችን እያለቀሰች ነው እዚህ ላይ የሚያሳየን። ላይም ያው ከዚህ መስቀሉ ዮሐንስና እመቤታችን እያለቀሱ ነው ከላይ ላይ፣ ከታች እመቤታችን ብቻ ዮሴፍና ኒቆዲሞስ ሲገንዙት እያመለከተን ነው የሚያሳየን። ከዛ መቀጠል እቺ ታምረ ማርያም ነው። በ16ኛው መቶ ክፍለ ዘመን አባቶቻችን ያው ብራና ዳምጠው ቀለም በጥብጠው እንደ ዛሬው ወረቀት በሌለበት ከፍየልና ከበግ ቆዳ ነው እንግዲህ ሰርተው ያስቀመጡልን። ሐረጋቸውና ስዕላቸውም ከዚህ ይገኛል። ያው ከበግና ከፍየል ቆዳ ሐረጋቸው ይሄ ነው። የእመቤታችን ተአምር ታምረ ማርያም የብራና ማለት ነው። ስዕሏ ከዚህ ላይ አለ። ሐረጋቸውም ይለያና ያው ሐረጋቸው ልዩ ልዩነት አለው። እዛ ያኛው ደግሞ አባታችን ቅዱስ ነአኩቶ ለአብን ከዚህ እናገኘዋለን። እንዳውም ይሄ ራሱ የተሰራበት ዝስዕል ዘነአኩቶ ለአብ አለ ዘተስዕለ ይሄ የተሳለው አለ በዘመነ ኪሩብ ወቅንዋተ ክርስቶስ ወምርካ ድንግል ወሊቀ ዲያቆንሂ ወረደ ቃል ወገበዝሂ ሱራዬ ክርስቶስ ይለዋል። ሱራዬ ክርስቶስ ይለዋል። እዚህ የሰዎቹ ስም ነው የተሰራው እንግዲህ የተሳለበት ማለት ነው። የተስለው ይሄ ነአኩቶ ለአብ አባታችን ቅዱስ ነአኩቶ ለአብ ነው። ቅድም ላይ ልጁን ያልኳችሁ እዚህ ነው። ጸረ ቅብስ የተባለው ሽፍታ ልጁ ከዚህ ላይ አያችሁት፣ እዚህ ላይ ማለት ነው። ይሄ ነአኩቶ ለአብ ነው። ቅድም ልጁ ድንጋይ ቢያጎኑት ተመልሶ ባናቱ ያልኳችሁ ይሄ ነው። እዚህ ደግሞ ያው ግብፃዊ እንደዛሬው ባለት ጳጳሳት ከግብፅ እየመጣ ነበር ክህነት ይሰጥ የነበረውና ብፁዕ አቡነ ቴዎፍሎስ። ስለዚህ የግብፁ ጳጳስ ነው። ያው ስዕላቸውን ያሉ ሌላ ያው ቅዱስ ገብርኤል ነው። እዚህ በመቀጠል ግን ቅድም ላይ ያልኳችሁ ስለ ግብፅ የሚያወሳው በመጨረሻ ላይ ታምሩን ጽፎት ይገኛልና ያው እንግዲህ ሐረጋቸው እንደዚህ አይነት ነው። እንግዲህ ቅዱሳን አባቶች ያስቀመጡልን ለትውልድ ያስተላለፉት፣ እኛ ደግሞ ትውልድ ለትውልድ እየተተካና እየተካ መሄዱ ይሄ ነው እንግዲህ ያስቀመጡት አባቶቻችን ማለት ነው። መዳብ ናት ግን የከብት ቆዳ ነው። ቅድም ላይ ታሪኩ ላይ የነገርኳችሁ ይሄ ነው። ይሄ ጽናውና መስቀሏ ጋር ይመሳሰላል። ይሄ መዳብ ነው። ከላይ ላይ አድርገው ከዚህ ደርሰናል እያሉ ድምጽ እያሰሙ በላይ ላይ ጭነው እንትን ይዘዋቸው የመጡት ግብሩን ሲሰጡ ማለት ነው። በንግስናው ጊዜ ያመጧቸው መዳብ ሰንተሎች ይሄ ነው። ከዚህ አሁን መዳብ ነው አለ ሁለት ናቸውና አንዳይቱ ከሌላ ቦታ ላይ ስለተቀመጠች ነው።
ይህም በይና በሰረገላ ሆኖ ይዞራል። በየሀገሩ በየወረዳው አለ እንደዚህ አይነት። መጀመሪያ ከንጉሱ ይሰማል። ከንጉሱ ከተሰማ ሁሉ በየክፍለ ሀገሩ ስብሰባ መጥሪያ ነው እና ወደ ጦርነት ሲሄዱ ይሄ ነው። ነአኩቶ ለአብ ቤተክርስቲያን ነው። እንግዲህ በዚህ ቅዱስ ቦታ መጥታችሁ በረከቱን እንድታገኙ፣ ጸበሉ እንድትጠጡ፣ መስቀሉን እንድትታሹ የእግዚአብሔር ቅዱስ ፈቃድ ይሁን። በተለይ ቅዱስ ላሊበላ የመጣችሁ እንግዲህ እዚህ ቦታ እንድትደርሱ በእግዚአብሔር ስም እጠይቃለሁ።